ሰላም ጤና ይስጥልኝ ውድ የመልካም ኢንፎ ሚዲያ አድማጭ ተመልካቾቼ በሙሉ፣ የአክብሮት ሰላምታዬ ዛሬም በአየር ይድረሳችሁ እያልኩ እንኳን ወደ መልካም ኢንፎ ሚዲያ በሰላም መጣችሁ በማለት የዛሬ ዝግጅቴን ወደ እናንተ ማድረስ ጀምራለሁ። ውድ አድማጭ ተመልካቾቼ፣ እንደምታስታውሱት ካለፉት ጥቂት ሳምንታት ጀምሮ ወደ እናንተ ማድረስ የጀመርኩት በልጆችና በወላጆች ዙሪያ የሚያጠነጥን አንዳንድ ማህበራዊና ስነልቦናዊ ይዘቶች ያሏቸውን ጉዳዮች እያነሳን ነው። በዚህም መሰረት እኔ አጠር ያሉ ቪዲዮዎችን ወደ እናንተ ማድረሴን ቀጥያለሁ። እናንተም ደግሞ በምላሹ በጣም አበረታች የሆኑ አስተያየቶችን እያደረሳችሁ ነው። ከዚህም በተጨማሪ ደግሞ እነዚህ ቪዲዮዎች ለሌሎች ወላጆችን ቢደርሱ ሊጠቅሟቸው ይችላሉ ብላችሁ በማሰብ ቪዲዮዎቹን share፣ like፣ subscribe እያደረጋችሁ እያጋራችሁልኝ ይገኛል። ለዚህ ሁላችሁንም እጅግ አድርጌ ማመስገን እፈልጋለሁ። ከዚህ በመቀጠል እንግዲህ ወደ ዛሬው ዝግጅት ከማለፌ በፊት ያለፉትን 4 ሳምንታት ወደ እናንተ ያደረስኳቸውን መልእክቶች ወይም መረጃዎች ምናልባት ያላያችሁና ይሄ የመጀመሪያ ጊዜያችሁ ከሆነ ወደዚህ ሚዲያ ስትመጡ የሁሉንም ቪዲዮ link ኦች ከዚህ ቪዲዮ ስር ስለማስቀምጥላችሁ በሚመቻችሁ ጊዜ ገብታችሁ እንድታዩ ጋብዛችኋለሁ። ዛሬ እንግዲህ አምስተኛውንና የመጨረሻውን ልጆችን በስሜታዊ ጤንነት ለማሳደግ የሚረዳንን የልጆች መሰረታዊ ወይም critical የሚባለውን ፍላጎታቸውን አንስተን እንነጋገራለን። ይህም የልጆች ፍላጎት ምንድን ነው? The need to feel secured የሚለው ሲሆን ምን ማለት ነው? እንግዲህ ልጆች በዙሪያቸው የተለያዩ የደህንነት ስጋቶች ስላሉባቸው እነዛ ስጋቶች ሳይሰሟቸው ደህንነት እየተሰማቸው ማደግ ይፈልጋሉ። እንደምታውቁት ሁላችንም እንግዲህ ከስጋት ነፃ አይደለንም። እኛም ራሳችን ወላጆች ብንሆን የተለያዩ ስጋቶች በአካባቢያችን ሊኖሩብን ይችላሉ። ነገር ግን እዚህ ላይ የምንነጋገረው ከቁጥጥራችን ውጭ ያሉትን ስጋቶች ሳይሆን እኛ በቤተሰብ ደረጃ፣ በወላጅ ደረጃ ልንቆጣጠረውና የምንችለውን ልናደርግ የምንችላቸውን ነገሮች ብቻ ይሆናል። ለምሳሌ ስለ ጦርነት ብናነሳ በተለያየ የዓለም ክፍል እየተደረገ ያለው ጦርነት በቤተሰብ ደረጃ ልናስቆመው ወይም ልናስቀረው የምንችለው ነገር አይደለም። ስለዚህ እነዚህ አይነት ነገሮች ላይ ሳይሆን ትኩረት የምናደርገው የልጆቻችንን ግን ደህንነት የሚፈታተኑና በስጋት እንዲከበቡ የሚያደርጓቸውን እኛ በእኛ ደረጃ ልናግዛቸው፣ ልንረዳቸው የምንችለውን ይሆናል። ይህንንም ስናነሳ ዛሬ ሶስት በጣም ዋና የሚባሉ ለልጆች የደህንነት ስጋት የሚሆኑ ነገሮችን አንስተን እንነጋገራለን። በብዙ ጥናቶች የመጀመሪያ ደረጃ የወሰደውና እንደው በጣም ጠንካራ የሆነ የልጆች የደህንነት ስጋት ይፈጥራል ተብሎ የሚታሰበው የወላጆች የትዳር ሁኔታ ነው። በሁለተኛ ደረጃ ደግሞ እንደዚሁ ከወላጆች ብዙ ሳንርቅ በወላጆች ዙሪያ ወደ ልጆቻችን ጋር የምናመጣቸው የተለያዩ ሰዎች የሚፈጥሩባቸው የደህንነት ስጋት ነው። በሶስተኛ ደረጃ ደግሞ የምናስቀምጠው social media ን የልጆች የደህንነት ስጋት ምንጭ መሆኑን ይሆናል። ይህንን እንግዲህ ሶስቱንም በምሳሌ በደንብ አድርገን ዛሬ የምናይ ይሆናል። ሁላችሁም ይህን ቪዲዮ ካያችሁ በኋላ እንድትነጋገሩበት፣ እንድትወያዩበት ነው እንግዲህ የሚያስፈልገው። የዚህ ሚዲያ ዋናው ዓላማ አንዳንድ ትንንሽ የሚመስሉ ነጥቦችን ወደ እናንተ በማድረስ በየቤቱ ውይይቶች እንዲነሱና ትኩረት ሰጥተናቸው፣ ትንሽ ቢመስሉን ትኩረት እየሰጠናቸው ለውጥ ለማምጣትና ልጆቻችን ላይ አሀ ይሄም ለካ ይጎዳል የሚለውን ነገር ለማስነሳት ነው። እና ወደ መጀመሪያው ነጥብ ሳልፍ የመጀመሪያው ነጥብ እንዳልኩት እንግዲህ የወላጆች የትዳር ሁኔታ ነው። ስለ ትዳር ስንነጋገር በጣም ብዙ መልካም የሚባሉ ትዳሮች፣ ለልጆቻቸው አርአያነትን እያሳዩ ልጆቻቸውን የሚያሳድጉ ትዳር ያሉበት ቤተሰቦች እንዳሉ እንረዳለን። እነዚህ ቤተሰቦች ለልጆቻቸው እነሱም እንደው እንዲህ አይነት ትዳር ባጋጠማቸው እስከሚሉ ድረስ ትዳራቸውን በጣም የሚወዱ፣ በመከባበር ላይ የተመሰረተ፣ በመወያየት ላይ፣ በመፈቃቀር ላይ የተመሰረተ ትዳር ያላቸው ሰዎች እንዳሉ እናውቃለን። ያ ማለት ግን የእነሱም ትዳር ቢሆን ከፈተና የጸዳ፣ ምንም አይነት ችግር የሌለበት ነው ማለት አንችልም። ነገር ግን ፈተናውን የሚቀበሉበትና የሚይዙበት መንገድ ወይም ደግሞ ፈተናውን የሚያዩበት መንገድ ስለሚለያይ ነው።
በሌላ በኩል ደግሞ ይሄን መልእክት እንደ መስታወት አድርገን ብንጠቀምና የየራሳችንን ትዳር ሁኔታ ብንመለከትበት በአብዛኛው ቤት ውስጥ ያሉ ትዳሮች መግባባት የጎደላቸው፣ በመኮራረፍ፣ በመጨቃጨቅ፣ ከዛም ደግሞ ሲያልፍ physically በመደባደብ ላይ የተመሰረቱ ናቸው። እና እነዚህ አለመግባባቶች ልጆች ባሉበት የሚደረጉ ሲሆን ልጆቹ ቀን በቀን እለት ተዕለት የዚህ የኑሮ ሁኔታ ተጋላጮች ሆነው ሁሉንም ነገር እንዲያዩ ይገደዳሉ። እና ይህ በሚሆን ሰዓት ልጆቹ በፍርሃት ውስጥ ነው የሚኖሩት። ከዛሬ ነገ ምን ሊፈጠር ይችል ይሆን የሚለው ነገር ስለሚያሳቅቃቸው ትልቅ የሆነ የደህንነት ስጋት አለባቸው። ለራሳቸውም እንደገና ለቤተሰብም ዛሬ እናቴ ምን ትሆን ይሆን፣ ከትምህርት ቤት ስሄድ ምን ተፈጥሮ ይጠብቀኝ ይሆን፣ አባቴ ምን ይሆን ይሆን፣ ምን ይደርስበት ይሆን የሚለው ነገር በጣም ስለሚያስጨንቃቸው የልጅነት ጊዜያቸውን እንደ ሌሎች ልጆች ተጫውተው የሚያስፈልጋቸውን በልጅነት ስቀው ቦርቀው እንዳያድጉ ይገታቸዋል ማለት ነው። ምክንያቱም በጭንቅላታቸው በአእምሯቸው በሙሉ የሚመላለሰውና ብዙ ቦታውን የሚይዘው የዚህ የቤተሰቡ ሁኔታ በቀን በቀን የሚያዩት ነገር ስለሆነ በጭንቀት ውስጥ ነው የሚያልፉት። ባይነግሩን እንኳን በደንብ አድርገው ያውቁታል። ስለዚህ እኛ ምንድነው አሁን ብዙ ጊዜ የራሳችንን ስሜት ነው የምናዳምጠው። እኛ ዋናዎቹ የችግሩ ተጠቂዎች ስለሆነ ትኩረት የምናደርገው ለራሳችን ነው። እንዴት አድርገን ነው ይህን ችግር የምንፈታው? እንዴት አድርጌ ነው በሰላም ልጆቼን የማሳድገው? ምን ላድርግ? ምን ይሁን የሚለው እና መፍትሄዎችን የማምጣት የመጨነቅ ነገሮች ስላሉብን ይሄ ነገር አልፎ ከኛ ልጆቹን ይጎዳል ብለን አናስብም። ነገር ግን ልጆቹ የበለጠ ከኛ የበለጠ ተጎጂ ነው የሚሆኑት። የበለጠ የምልበት ምክንያት ምንድን ነው? እኛ ቢያንስ ምን እየተካሄደ እንደሆነ እናውቃለን። የችግሩ ባለቤቶች ስለሆንን መፍትሄም ስናመጣ እኛው ነን ያንን መፍትሄም እየተወያየን ስለሆነ እንደው ነገር እንኳን ከፍቶ ወደ ፍቺ እንኳን ቢኬድ ፍቺ እየመጣ እንደሆነ እኛ እናውቀዋለን። በቃ የማይፈታ ችግር ገጥሞናል፣ ስለዚህ እኛ ልንፋታ ነው የሚለውን ነገር እኛ እናውቀዋለን። እነዚህ ልጆች ጋር ግን ሲመጣ የሚያዩት ነገር ሁልጊዜ የሚያጋጥም ነው እና ምን እንደሆነ ምክንያቱ አያውቁም። የሚፈታ ችግር ይሁን ወይም የማይፈታ ችግር ይሁን የሚያውቁት ነገር የለም እና ሁልጊዜም ውስጣቸው የተለያዩ ጥያቄዎችን እየፈጠረባቸው ይሄዳል። ነገር ግን መልስ አይኖረውም። ስለዚህ ምንድነው መሆን ያለበት ግን አንድ ልጅ ቢያንስ አንድ ሰው ከአጠቃላይ እንግዲህ እሱ ከሚያውቃቸው ከቤተሰብ ጀምሮ ውጭም ላይ አስተማሪም ይሁን ጎረቤትም ይሁን ጓደኛም ይሁን አክስት ይሁን አጎት ይሁን አንድ ሰው ግን ይወደኛል፣ በቃ ለእኔ ራሱን አሳልፎ የሚሰጥ አንድ ሰው አለኝ ብለው ማሰብ ይኖርባቸዋል። ቢያንስ አንድ ሰው ማለት ነው። እነዛ ሲኖሩ ምንድን ነው የሚሰማው? የሚገጥመውን ነገር የሚደርስበትን ነገር በሙሉ ሊሰማው የሚችል አንድ ሰው አለ። ከዛ ደግሞ ያንን ሰምቶ አይዞህ ሊለው የሚችል አንድ ሰው እንዳለ ሲሰማው ተስፋ ይኖረዋል። ነገር ግን አንድ ሰው፣ አንድ ሕፃን ልጅ አንድ ሰው እንኳን ሳይኖረው ከቀረና ሊያማክር የማይችል ከሆነ ሁልጊዜ ያልተመለሱ ጥያቄዎች በውስጡ እየተከማቸ እየተከማቸ ልጁን psychologically በጣም damage እያደረገው ነው የሚሄደው እና ወደፊት ህይወታቸውም ላይ እንዲህ አይነት ልጆች፣ በዚህ ሁኔታ የሚያድጉ ልጆች አንደኛ ሰው ያለማመን፣ ከማንም ጋር ብኖር እንዲህ አይነት ችግር ነው የሚደርስብኝ ብለው የማሰብ ነገር ይኖራል እና ያ የሚኖሩት ሰው የሚያጋጥማቸው ሰው እንኳን በዛ ችግር ያላለፈና ለትዳር በደንብ የተዘጋጀ እንኳን ቢሆን እነሱ ያ security ስለማይሰማቸው ያለፉበት ከህፃንነት ጀምሮ ያለፉበት ነገር ልምዳቸው ያ ስለሆነ ያንኑ ቤተሰባቸው ጋር ያዩትን አይነት ኑሮ ነው የሚደግሙት ማለት ነው። እና ትዳራቸውን፣ relationship ኣቸውን፣ ኑሯቸውን በአጠቃላይ በስራ ሁኔታ የሚቀርቧቸውን ሰዎች ሁሉ እንዳያምኑ፣ እንዲጠራጠሩ፣ ክፉ እንዲመስላቸው፣ ወደ ችግር የሚከቷቸው እንዲመስላቸው ያደርጋል። እና ብዙ ነገር ሲደርስ ቤት ውስጥ የሚፈታ ችግር ከሆነ ልጆቹን ቀስ ብሎ መንገር፣ ልክ እናንተ ስትጫወቱ እንደሚያጋጥማችሁ፣ ከወንድምህ ጋር እንደሚያጋጥምህ፣ ከጓደኛ ጋር እንደሚያጋጥምህ ችግር እንደምትጣሉ ሁሉ እኛም ችግር ገጥሞን ተጣላን፣ ልክ እናንተ ደግሞ ተመልሳችሁ ታርቃችሁ አብራችሁ እንደምትጫወቱ ሁሉ እኛም ችግራችንን እንፈታለን እያሉ ለልጆች መንገር ምንድን ነው የሚረዳቸው? እነሱን ችግር ሊኖር ይችላል፣ ነገር ግን ደግሞ የችግር መፍትሄ ሁልጊዜም አለ ብለው እንዲያስቡ ይረዳቸዋል ማለት ነው። ችግሩ ራሱ ደግሞ የማይፈታ ሆኖና እነዚህ ሁለት ባልና ሚስቶች በቃ ወደ መፋታት፣ እንግዲህ ሁላችንም እናውቃለን፣ መፋታት በጣም በአካባቢያችን ብዙ ሰው ላይ የሚያጋጥም የምናየው፣ እያንዳንዳችን ከ10 እና ከ20 ሰው በላይ የተፋታ ሰው ልናውቅ እንችላለን እና ያው አንነጋገርበትም እንጂ ይሄ ትልቅ ችግር ነው። ስለዚህ መፋታትን እንኳን ወስነው እነዚህ ሰዎች የሚለያዩ ከሆነ ለልጆቹ ትንሽ በትንሽ ቀድሞ ማሳወቅ ያስፈልጋል። ምክንያቱም እንዳልኳችሁ ይሄ እኛን በደንብ አድርጎ የሚይዘን፣ በቃ የራሳችን ስሜት ተቆጣጥሮ እዛ process ውስጥ ስለሚያቆየን ስለ ልጆቹ ምንም ሳናስብ ፍቺ ጋር ይደረስና ልጆቹ ላይ የሚወርድባቸውን ዱብዳ ስናስበው በጣም መቼም ሊድኑት የማይችል ትልቅ የሆነ የመንፈስ ስብራት ነው የምናደርስባቸው። እና ያ ከመሆኑ በፊት ቀድመን ለልጆቹ ቀድመን ትንሽ በትንሽ እንደ እድሜያቸው ሁኔታ ማሳወቅ ያስፈልጋል። Counseling የሚቻል ከሆነ counseling እንዲሰጣቸው ማድረግ፣ ቤተሰብ ለቤተሰብ እናት ወይ አባት አንዳቸው ቁጭ ብለው ማናገር ያስፈልጋል እነዚህ ልጆች። አለበለዛ ግን በጣም እኛንን damage አድርገናቸው ልጆቹን፣ ከዛ አሁን ደግሞ ያ ትውልድ በእኛ አስተዳደግ ያደገ ትውልድ ደርሶ ብዙ ነገሮች የተበላሸ ነገር ስናይ አይ እንደው ምን ተፈጥሮ ይሆን የምንለው፣ ሁሉም ነገር ምክንያቱም ካየነው ከአስተዳደግ ጋር የተያያዘ ነው። ምክንያቱም ልጆች ከ90% በላይ የአእምሮ እድገታቸው ተሰርቶ የሚያልቀው 5 ዓመት ከመሆናቸው በፊት ነው። በዛ ሰዓት ያሳየናቸው ነገር በሙሉ ተቀርጾ ውስጣቸው ተቀምጦ life ሲጀምሩ ከዛ እየወጣ የሚረብሻቸው experience ነው የሚሆነው። እና በተቻለ አቅም ብዙ ጊዜ እንግዲህ ተዋደን ተፋቅረን ከተጋባነው ሰው ጋር unfortunately መኖር ሲጀመር ብዙ ግጭቶች ይኖራሉ፣ ፈተናዎች ይኖራሉ። እና ያ ሲሆን ለልጆቹ ምን እያደረግን ነው? እኛ በዚህ ውስጥ እያለፍን ነው፣ እነሱን ግን ምንድን ነው ማድረግ ያለብን የሚለው ነገር ልናስብበት የሚገባ ነው። በየጊዜው በቀን በቀን የሚያዩት ነገር ስለሆነ ከአእምሯቸው የማይወጣ ትልቅ ችግር ነው የሚፈጥርባቸው እና ይህንን ልናስብበት ይገባል። ልጆቹ የሚኖሩትን ኑሮ እያወቁት መሆን አለበት። ትንሽ በትንሽ፣ አንድ ጊዜ ላያቸው ላይ መጥቶ ከሚገለበጥባቸው ይልቅ ትንሽ በትንሽ ማወቅ ይገባቸዋል። ሌላው ደግሞ ነገር ምንድን ነው? በእንዲህ አይነት ሂደት ውስጥ፣ በዚህ በአለመግባባት ሂደት ውስጥ ስናልፍ እነዚህ ልጆች ግማሽ እናታቸው ናቸው፣ ግማሽ ደግሞ አባታቸው ናቸው። ስለዚህ ሁለቱንም በእኩል ደረጃ ነው የሚፈልጉት አብረው እንዲኖሩ። ከሁለቱም የሚፈልጉት ነገር አለ። ፍቅር ይፈልጋሉ፣ አብረው እንዲሆኑ ይፈልጋሉ። ነገር ግን እኛ ያው ከኛ ስሜት ተነስተን እናት ስለ ባሏ ሊሆን ይችላል፣ ወይም ደግሞ አባት ስለ ሚስቱ ሊሆን ይችላል። በጣም መጥፎ ነገር ልጆቹ ፊት የምንናገር ከሆነ፣ ከንዴት ተነስተን ወይም ደግሞ ስልክ ላይ ሆነን ለሌላ ሰው ስላለው process ወደ ፍቺ እየሄድን ነው፣ እንደዚህ እያደረግን ነው፣ አቃጠለችኝ፣ አቃጠልኩት፣ ወይም እንደዚህ በጣም ለልጆቹ የሚጎዳ ስድብንም ጨምሮ እንዲህ አይነት ሰው አግብቼ እንዲህ ሆኜ ተበድዬ የሚለውን ነገር ስንነጋገር ሁልጊዜ ልጆቻችን አጠገባችን መኖር አለመኖራቸውን ማስተዋል ይኖርብናል። በእኛ side ቢይዙ፣ ለእናት ቢያግዙና እናት መጥፎ ነገር ስትል ስለ ባሏ ከሰሙ በአባታቸው ላይ የሚኖራቸው ጥላቻ ከፍተኛ ነው የሚሆነው። ደግሞ እያደጉ ሲሄዱ ለምንስ እናቴ እንደዚህ አለችው አባቴን ደግሞ የሚል ነገር በጥያቄ ነው የሚሞሉት። እና እነዚህ ልጆች ፊት በተቻለ አቅም አንዳችን ስለ አንዳችን መጥፎ ነገር ባንባባል፣ I know ስንናገር የሚቀሉን ነገር አለ፣ share ማድረግ ሊኖርብን ይችላል። ነገር ግን ያንን ስናደርግ ልጆቹ በሌሉበት ሁኔታ ቢሆን ይመረጣል። ከዚህ የሚያተርፉት ነገር ስለሌለ በተቻለን አቅም ጥንቃቄ ብንወስድላቸው ይመረጣል ማለት ነው። በሁለተኛ ደረጃ ደግሞ ለልጆች የደህንነት ስጋት የሚፈጥሩት በቤተሰብ አካባቢ እንዲሁ ከወላጅ ጋር ተያይዞ ወደ ልጆቹ የምናመጣቸው የተለያዩ ሰዎች ይሆናሉ። ያ ማለት የእናትና አባት ዘመዶች ለምሳሌ ወደ ልጆቹ ጋር ሲመጡ አክስት፣ አጎት፣ አያቶቻቸው ሊሆኑ ይችላሉ። አብረው ዝምድና ኖሮ እንግዲህ አብረው ሲያሳልፉ ብዙ ነገር ሊያጋጥም ይችላል። ከዛም አልፎ ደግሞ ጓደኞችን፣ የቅርብ ጓደኞቻችንን ልክ እንደ ቤተሰብ አድርገን ወደ ልጆቻችን አምጥተን እናቀራርባቸዋለን። እንደውም ሲጠሯቸው አክስቴ፣ አጎቴ እንዲሏቸው እንፈልጋለን። ጓደኞቻችንን ስናስተዋውቃቸው በጣም ቅርብ ከመሆናችን የተነሳ አጎቴ እከሌ እንዲሉ፣ አክስቴ እከሌ ብለው ልጆቹን ደግሞ cousin ኦቻችን ናቸው ብለው እንዲያምኑ እንነግራቸዋለን። እነሱም innocently ያንን ነገር ያምናሉ። ከዚህ ወደ እነሱ ከሚመጡት ሰዎች ጋር ተዛምዶ ልጆች ላይ ብዙ ችግር ሊፈጠር ይችላል። ለምሳሌ እኛ ዛሬ focus ባናረግበትም ልጆቹ የማይናገሩት ለእኛ ነገር ግን የጾታ ጥቃት ሊሆን ይችላል፣ አካላዊ ጥቃት ሊሆን ይችላል። የተለያዩ ነገሮችን expose አድርጎ ለእነሱ የሚያሳያቸው ሰው ሊሆን ይችላል። ከነዚህ ከሚከቧቸው ሰዎች ውስጥ መምጣታቸው፣ ማጫወታቸው፣ ዝምድናው መኖሩ ይሄ ሁሉ በጣም ጥሩ ነገር ነው ልጆቹን በስሜታዊ ጤንነት ለማሳደግ። ነገር ግን ከዛ መሀል አንዳንዶች የማይሆን ነገር ወደ ልጆቻችን የሚያስተዋውቋቸው ሊኖሩ ይችላሉ። እነዚህን ልጆች ደግሞ በጣም ስለሚያስጠነቅቋቸው እንዲህ አይነት ነገር ለቤተሰባችሁ ብትናገሩ ወይ እነሱን እገላለሁ ወይ እናንተን እንዲህ አደርጋለሁ ስለሚሏቸው ልጆች አይነግሩንም ለኛ። ነገር ግን በጣም በቅርበት ማንንም ቢሆን ቀርበን ማየት መከታተል ይኖርብናል። ልጆች በቅርባቸው ካሉ ሰዎች ጋር ከሚደርስባቸው ጥቃት አንጻር ተያይዞ የተሰራ አዲስ ጥናት አለና ያ ጥናት 30 ዓመት ወስዶ የተጠና ጥናት ሲሆን ከ40,000 በላይ ሰዎችን ያካተተ ነው። እና ይህን ጥናት if you're interested እኔ ላካፍላችሁ እችላለሁ። በፖድካስት መልክም ተሰርቷል። ያንን ፖድካስት ማዳመጥ የምትፈልጉ contact ብታደርጉኝ በጣም የሚረዳ ጥናት ነው። እኛም ወደ ልጅነታችን ወደ ድሮ ተመልሰን አሁን ብናይ እንኳን በጎረቤቶቻችን፣ በዘመድ ወይም ደግሞ አጠገባችን ባለ ሰው የደረሱብን የተለያዩ ነገሮች ለማንም ሳንነግራቸው ይዘን የምንኖረው እስከ መጨረሻ ድረስ፣ ምክንያቱም የእኛ ጥፋት ስለሚመስለን ለማንም ሳንናገር የምንኖራቸው በጣም ብዙ ሚስጥሮች ይኖሩናል በእያንዳንዳችን እንዳለፍንበት ሁኔታ። እና እነዚህም ልጆች በተመሳሳይ መልኩ በእንዲህ አይነት ጥቃቶች ውስጥ ተጋላጭ ሲሆኑ ለእኛ አይነግሩንም። ምክንያቱም አንደኛ ስለሚያስጠነቅቋቸው፣ ሁለተኛ ደግሞ የእነሱ ጥፋት ስለሚመስላቸው ነገሮች ይሸፈናሉ። ነገር ግን እኔ የዛሬ ትኩረቴ አሁን ጾታዊም ይሁን አካላዊ ጥቃት ሳይሆን እየተነጋገርን ያለነው ስሜታዊ ጤንነታቸው ላይ ስለሆነ ማንሳት የምፈልገው እነዚህ ሰዎች ወደ እነዚህ ልጆች ከመጡ በኋላ ከነሱ ህይወት በሆነ ምክንያት ሲርቁ፣ ለምሳሌ ከኛ ጋር ያላቸው relationship ወይም ደግሞ ጓደኝነታችን እየቀዘቀዘ ሲመጣ፣ ቤተሰብም ከሆነ ደግሞ በቤተሰብ መካከል የሆነ አይነት ችግር ሲፈጠር መራራቅ እንጀምራለን። ነገር ግን ልክ ስንቀራረብ አክስት ነው አጎት ነው ብለን የነገርናቸው ልጆች ከልጆቻቸው ጋር በጣም እንዲቀራረቡ ያደረግናቸው አብረው መጫወት ጀምረው ምናልባትም እኛ በተራራቅንበት ሰዓት እነዚህ ልጆች ከነዛ ሰዎች ልጆች ጋር ለሚቀጥለው ሳምንት ወይ ለሚቀጥለው ወር ሲገናኙ ምን እንደሚጫወቱ ተነጋግረው ፕላን ይዘው ይሆናል የተለያዩት። ነገር ግን እኛ ጋር በመሀል በሚፈጠር ችግር ምክንያት እነዚህ ልጆች ዳግም ላያዩዋቸው ይችላሉ እና ያ በሚሆን ሰዓት ልጆቻችን ይጠይቁናል። መቼ ነው የምንገናኘው? ምክንያቱም እነሱ ምንም ስለማያውቁ ለምን አይመጡም፣ ለምን አንሄድም፣ መቼ ነው የምንገናኘው የሚለውን ነገር ይጠይቁናል። ለጊዜው የምንሰጣቸው መልስ ብዙዎቻችን አይ እኔ ስላልተመቸኝ ነው፣ ሲመቸን እንገናኛለን፣ ወይም ደግሞ አይ ደውዬ ነበር እነሱ ስላልተመቻቸው ነው፣ ሲመቻቸው እንገናኛለን። እንዲህ እያልን ግን እየዋሸናቸው እንቆይና ልጆቹ innocently አሁንም insist አድርገው ይጠይቁናል። መቼ ነው ብለው ሲጠይቁን ወደ መናደድ እንመጣና በቃ ከዚህ በኋላ ስለ እነዚህ ሰዎች አትጠይቁን እንላቸዋለን። So ያልተመለሰ ጥያቄ ውስጣቸው ይዘው ያድጋሉ። እንዲህ አይነት ነገሮች በተደጋገሙ ቁጥር ምንም explanation ሳይሰጣቸው ሰው እያጡ ሲሄዱ አንደኛ የራሳቸው ጥፋት የልጆቹ ጥፋት ነው የሚመስላቸው። እከሌም መጣ እከሌም ሄደ፣ አክስትም ነበረኝ እነሱም ሄዱ፣ አጎትም ነበረኝ እንደዚህ ሆነ፣ እኔ ነኝ ማለት ነው ጥፋተኛው እንዲሉ ያደርጋቸዋል። ሁለተኛ ማንም ሰው ወደ ህይወታቸው በሆነ ሰዓት መጥቶ ተመልሶ መውጣት ይችላል የሚለውን ነገር እያሳደጉ ነው የሚሄዱት እና ያ ሲሆን እነሱም ነገር ለማንም አይጨነቁም። የፈለገ ህይወት ውስጥ ሆነው ድንገት ያንን ህይወት ጥለው መውጣት እንደሚችሉ ነው የሚያስቡት። ምክንያቱም ምንም explanation ስለሌለ። እና እንደዚህ ስናደርግ አንደኛ ነገር በጣም ጓደኛም ስንመርጥ ይሁን ልጆቻችንን ከቤተሰብ ጋርም በጣም ስናቀራርባቸው ማስተዋል ያስፈልጋል። ምክንያቱም ስለሚጎዳቸው ሁሉንም ነገር በእርጋታ አይተን ዘላቂነት ያለው consistent የሆነ relationship እንዲኖራቸው ማስተማር ኃላፊነት ስላለብን እዚህ ጋር በጣም ጥንቃቄ መውሰድ ይኖርብናል። ሌላ እዚሁ ከቤተሰብ ወይም ደግሞ ከጓደኞች ጋር በተመለከተ ምንድን ነው ትልቁ በተለይ በእኛ culture በደንብ ቦታ ሰጥተን የማንከታተለው ነገር፣ ያው እንደ ሰው ልጅ ሰው ስለሆንን ሞት አለ፣ በራሳችን ላይ ሞት አለ፣ ህመም አለ እና ምናልባት ከዚህ ከቤተሰቡ አባል አንድ ሰው ቢሞት፣ ቢለይ፣ የልጆቹ አያት ለምሳሌ ቢሞት እናትና አባት ሀዘንተኛ ስለሚሆኑ እነሱ ትኩረታቸው የራሳቸው ሀዘን ላይ፣ የራሳቸው loss ላይ ነው የሚሆነው እና በጣም ብዙ ሰው ከቦ ያጽናናቸዋል። ብዙ ቀን ተወስዶ ሰው እየተመላለሰ እድር፣ ጓደኛ፣ ቤተሰብ ያጽናናቸዋል እና የተለያዩ ምሳሌዎችን በመስጠት የባሰ ነገር አለ በማለት ያጽናኑናል፣ አይደለም እኛን ወላጆችን ማለት ነው። ያ ሲሆን ግን ልጆቻችን የት ነው ያሉት? ለልጆቹስ ምንድን ነው የማጽናኛችን መንገድ? እነዚህም ልጆች ከእነዚህ ቤተሰብ ጋር አብረው ጊዜ አሳልፈዋል። ያ ሰው ከህይወታቸው ሲወጣ ወይም ሲያልፍ በምን አይነት መልኩ ነው እኛ ልጆቻችንን እንዲቋቋሙ፣ ሀዘናቸውን እንዲቋቋሙ የምናደርጋቸው? ብዙ ጊዜ ያለው ነገር ምንድን ነው? ልጆቹን በቃ ሂድ upstairs ተጫወት፣ downstairs ተጫወት፣ ወይም ደግሞ ዘመድ ጋር ሄዶ እንዲቆይ ሳምንት ይሁን እንደዚህ በጣም ግርግር በበዛበት ሰዓት እንዲያድር ሌላ ቦታ እንደዚህ እናደርጋቸዋለን። ነገር ግን ለነዛ ልጆች የሚበጃቸው ያለውን ሁኔታ ተረድተው መቅበር ካለባቸው ቀብረው፣ ምክንያቱም እኛ ሰው ሲሞትብን ስንቀብር ነው የምንጽናናው እንላለን። ቀብር ያየ ሰው ይጽናናል እንላለን እና ለልጆቻችንም same thing ሲያዩ ሊጽናኑ ይችላሉ፣ እውነታውን ይረዱታል። ግን ያ በእኛ ብዙ ስለሌለ መቅበር አይደለም ቁጭ ብሎ ራሱ እንዲያወሩ፣ ማልቀስ ካለባቸው እንዲያለቅሱ፣ መነጫነጭ ካለባቸው ተነጫንጨው፣ ጥያቄ ካላቸው ጠይቀው፣ ወይም ደግሞ ቁጭ ብለው ለዛ ሰው መልእክት መጻፍ ሊሆን ይችላል፣ ስሜታቸውን የሚገልጹበት እንዲጽፉ ወይ በስዕል እንዲያድርገው እንዲወጡት አናበረታታቸውም። እና አሁንም እነዚህ ያልተመለሱ loss ኦች ዝም ብሎ ሰው ከህይወታቸው ውጥት ብሎ ሄዶ ነገር ግን ምን ማለት እንደሆነ ሳይገባቸው ዝም ብለው ያድጋሉ እና እንዲህ አይነት ነገሮች ልጆቹን በጣም በጣም እጅግ በጣም የሚጎዱ ስለሆኑ ልጆቻችንን በእድሜያቸው ደረጃ ሊቀበሉና ሊሸከሙ የሚችሉትን ያህል መረጃ እያገኙ ነው ማደግ ያለባቸው። ሞት በተለይ የተለያየ እንኳን አይደለም ሰውን ያህል ነገር ሲያጡ፣ እኔ እንደውም አንድ ምሳሌ እዚህ ጋር ብነግራችሁ ደስ የሚለኝ አንድ የልጄ ጓደኛ አለና ሁለት ድመቶች ነበሩት። እንግዲህ እንድናወዳድረው ብዬ ነው። እና ልጁ ከሁለቱ ድመቶች አንዱ ይታመምበትና በቃ በየጊዜው ከልጄ ጋር እየተደዋወለ update ያደርገዋል። ዛሬ ሐኪም ጋር ተወስዶ ነበረ፣ እንደዚህ ያሉት እያለ ይነግረዋል። እና ያው በመጨረሻ ማዳን ስላልቻሉ ድመቱ ይሞትበታል። ያ ሲሆን እናቱ ጓደኞቹን ሰብስባ playdate እንዲኖር አድርጋ ተሰብስበው ቤቱ ሆነው እንዲያጫውቱት፣ ስለ ድመቱ በደንብ እንዲያወራና እንዲወጣለት በማለት እንደዛ አይነት ነገር አዘጋጅታ ልጆቹ ሲሄዱ ደግሞ የሚገርመው የኔ ልጅ ራሱ አሁን "እባክሽ እናቴ ካርድ ይዤለት ልሂድ sorry for your loss የሚል" ብሎ ማዘኑን የሚገልጽ መልእክት ጽፎ ካርድ ይዞ ሄዶ አብሮት ቆይቶ ነው ያጽናናው። እና ያንን አሁን ወደ እኛ ሳየው እኛ ብዙ እንዲህ አይነት attachment ላይኖረን ይችላል በአብዛኛው ከቤት እንስሳት ጋር። ግን ስንት ሰው እያለቀ፣ ስንት ሰው ከሚያውቁት ሰው፣ የሚቀርቡት ሰው እንኳን ከመሀል ከቤት ሲሞትባቸው በደንብ አድርገን ቁጭ አድርገን እነሱን የምናናግርበት መንገድ የለምና ያ እንደው ቢታሰብበት፣ አልፎ አልፎ ልጆቻችንም ሊጎዱ ይችላሉ ብሎ ይህንንም እንደው መነጋገሩ ቢፈጠር፣ እኛ እንኳን ባንችል ወይ ጓደኞቻችን፣ እኛ እዛው ሀዘን ላይ ስለምንሆን እንደው የቅርብ የምንላቸው ጓደኞቻችን ጊዜ ወስደው ልክ እኛን በሚያጽናኑበት መንገድ እነሱንም እንዲያወሩ፣ ሀዘናቸውን እንዲያወጡት ቢያደርጉ ይመረጣል። ወደ ሶስተኛው ነጥብ ሲሄድ ግን ሶስተኛው ነጥብ ያው ሁላችንም እንደምናየው ነው። Social media ላይ ልጆቻችን እያገኙ ያሉት መልእክት አንዳንድ ጊዜ social media ን በጣም ኃላፊነት ተሰምቶት ለተጠቀመ ሰው በጣም የሚጠቅም፣ ብዙ ነገሮችን ብዙ መረጃዎችን የሚያስተላልፍ ሲሆን ኃላፊነት ደግሞ በጎደለው መንገድ ስንጠቀመው ልጆቻችንን ከባህልም ከብዙ እሴቶች አስወጥቶ ከመጣሉ ባሻገር አደገኛም የሚሆንበት መንገድ አለና እኔ አሁን ብዙ እነዚህ ልቅ የሆኑትን social media ዎች ላይ ትኩረት እንኳን ባላደርግ ለዛሬ እንደው በቲቪ ደረጃ እንኳን ያሉ ፕሮግራሞች ለምሳሌ ዜናን ወስደን ብናይ በጣም ጠንካራ የሆነ የሚያስፈራ የሚዘገንን አይነት ዜናዎች ሲዘገቡ ልጆቻችን ይሰማሉ ወይም አይሰሙም የሚለውን ነገር ብዙ ጊዜ አናስተውልም። በማንኛውም ሰዓት እኛ ተመችቶን ማየት ከቻለን ከጊዜያችን አንጻር ብቻ ነው የምናየው። ሌላ ጊዜ የማንችል ከሆነ አሁን በምችለው ሰዓት ልይ ብለን ነው የምናስበው እና ያ ነገር ለልጆቹ ይመጥናል አይመጥንም፣ እያዩ ነው አይደለም፣ እዚህ አካባቢ ናቸው አይደሉም የሚለውን ቢያንስ በእኛ ቁጥጥር ስር ነው ብዬ አስባለሁ። እና እነሱን ወደ ሌላ ቦታ ማድረግ፣ ምክንያቱም አንዳንዴ እንኳን ለእነሱ ለእኛ አእምሮ ራሱ መሸከም በጣም የሚከብድ፣ እኔ በጣም ብዙ ትልቅ ሰው ሲታመም አይቻለሁኝ። በዚህ ምክንያት ዜና በማየት በመጨነቅ በቃ ይሄ ታረደ፣ እንደዚህ የሚያህል ሰው፣ ይሄን የሚያህል ሰው ተቃጠለ፣ ቤተክርስቲያን እንደዚህ ሆነ ሲባል ቀላል ነገር አይደለም። እየሰማን ወደ ውስጣችን እያስገባን ያለነው ነገር ለአዋቂ ራሱ ለትልቅ ሰው በጣም ከባድ ነው እንኳን ለልጆች። እና አንደኛ ከዜና ቀጥታ የሚያዩት ነገር ሲሆን፣ ሁለተኛ ደግሞ ከኛ ዜናውን አይተን ሌላ social media ላይ አይተን በሆነ አጋጣሚ socialize ለማድረግ ስንሰባሰብ ብዙ ጊዜ የሚነሳው ነገር ወይ ኳስ ነው ወይ ፖለቲካ ነው። ፖለቲካ ስናነሳ የምናውቀውን ነገር በሙሉ ነው የምንናገረው። ልጆቹ አሉ የሉም አንልም። Discuss ስናደርግ ሁሉንም ነገር አንስተን እንደዚህ ተፈጠረ፣ ይሄ ወጣ፣ ይሄ ወረደ ስንል እነዛ ልጆች በሙሉ የምንለውን ይሰማሉ። እየተጫወቱ እንኳን ቢሆን እየሰሙን ነው የሚጫወቱት። እና ያንን የምናውቀው ደግሞ በምንድን ነው? ቆይቶ ምናልባት ያ ነገር ካለፈ በኋላ እኛም ውይይታችንን ጨርሰን ሌላ ቀንም ሊሆን ይችላል ልጆቹ መጥተው ግን ለምንድን ነው ኢትዮጵያ ያሉት ሰዎች እንደዚህ የሚያደርጉት የሚል ጥያቄ ይጠይቃሉ። ያ ማለት አንደኛ ሰምተውናል፣ ሁለተኛ አስጨንቋቸዋል። አድሮ ውሎ ሳምንት ቆይቶ ያንን ጥያቄ አመጡ ማለት ውስጣቸው እየተመላለሰ ነው ማለት ነው። ሌላ ሁለተኛው አመላካች የሚሆንን ደግሞ በ Donkey Tube ላይ ድንቅ ልጆችን የምናይ ከሆነ ብዙ ልጆች ይሄ የፖለቲካ ጉዳይ ያለው ሁኔታ ምን ያህል እንደሚያስጨንቃቸው አንዳንድ ጊዜ ጥያቄዎችን ሲጠየቁ እንሰማቸዋለን። እና ይሄንን መጥተው መናገራቸው ለእኛ ያነቃናል ብዬ ነው የማስበው። አሀ እነዚህም ልጆች ይሰማሉ ለካ፣ በዚህ እድሜያቸው ረብሿቸዋል ለካ የሚለውን ነገር እንድናይ ስለሚያደርገን ጥሩም ነው። መጥፎ ጎን ቢኖረውም ነገር ግን ያውቁታል። ባያወሩትም፣ እዛ ጋር መጥተው ባያወሩትም ልጆቹ experience አድርገውታል ወደድንም ጠላንም። እና እዛ ጋር መጥተው ግን መናገራቸው እንደውም more ሌላውን ቤተሰብ aware እንዲሆን እንዲጠነቀቅ የሚያደርጉ ይመስለኛል። ግን ዋናው ነጥብ ምንድን ነው? ለልጆች የማይመጥኑ ከባድ የሆኑ ነገሮች ወይም ደግሞ ከስርዓት ውጭ የሆኑ ነገሮችን ከልጆች ባሉበት አለማየት። እኛም manage ማድረግ እንችላለን፣ filter ማድረግ እንችላለን። ነገር ግን ለልጆቹ አምጥተን የምናሳያቸውን ነገር በሙሉ እነሱ filter አድርገው ይሄ አይጠቅምም፣ ይሄ ይጠቅማል ብለው ስለማይወስዱ እኛ ነን filter ልናደርግላቸው የሚገባው። እና ከሆነ በኋላ ለምን እንደዚህ ተደረገ፣ የእናት ጥፋት ነው፣ የአባት ጥፋት ነው ከምንል በተቻለ አቅም እያንዳንዱን እንቅስቃሴያችንን ከልጆቻችን future ጋር፣ ከልጆቻችን የስሜት ደህንነት ጋር እያገናዘብን ቢሆን ይመረጣል። የተሻለ ትውልድ መቅረጽ እንችላለን እና እንደው እዚህም ላይ ትልቅ ጥንቃቄ ቢደረግ የሚል ሀሳብ ነው ያለኝ ለዛሬ። በስሜታዊ ጤንነት ዙሪያ እንግዲህ መሰረታዊና critical የሚባሉ የልጆች ፍላጎቶችን ስንነጋገር ቆይተናል። ዛሬ አምስተኛውንና የመጨረሻውን ወደ እናንተ አድርሻለሁ። ጥያቄዎች ካላችሁ እንደተለመደው ወደ ኢሜይሌም ልትልኩልኝ ትችላላችሁ። ኢሜይሌን ዛሬም በዚህ ቪዲዮ ስር አስቀምጥላችኋለሁ። ከዛ በተጨማሪ ደግሞ በዩቲዩብ ቪዲዮ ውስጥም comment ማስቀመጥ ትችላላችሁ። ቪዲዮ ወደ ሌሎች ወላጆች ቢደርስ ደግሞ ሊጠቅም ይችላል ብላችሁ ካሰባችሁ share፣ like፣ subscribe ማድረግ አትርሱ። ከሚቀጥለው ሳምንት ጀምሮ ልዩ ፍላጎት ስላላቸው ልጆች መነጋገር እንጀምራለን። በአጠቃላይ እኛ ምን ብናውቅ ይረዳናል፣ ከኛስ ደግሞ ምን ይጠበቃል የሚለውን አንዳንድ ነገሮች እንነጋገራለን።
እስከ ሳምንት ሁላችሁም በያላችሁበት መልካም ጊዜን እየተመኘው እስከ ሳምንት መልካም ሳምንት።